ተሻግረናል፣ አዲሱን ዘመን ባንተ አይተናል። አልፈናል፣ ተሻግረናል፣ አዲሱን ዘመን ባንተ አይተናል። ተመስገን ለዚህ ያደረስከን፣ በሕይወት በቤት ያቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በምስጋና ቆምከን።
የዘመን መለወጫን በዓል በምናከብርበት ጊዜ አዲስ ዓመት እያልን፣ በሀገራችን ባህል እንቁጣጣሽ እያልን የምንጠራውን በዓል እናከብራለን። እንግዲህ የበዓሉ ዋና ሀሳብ በዓመታት ውስጥ ያሉትን ቀናቶችን ጨርሰን አዲሱን ዘመን የምንለውጥበት ነው። ይሄ ደግሞ የዓመት የመለወጡ ሀሳብ ራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከሱ ውልደት ጋር አብረን አያይዘን የምህረት ዓመት በሚለው ሀሳብ ላይ በተለይ በክርስትና እምነት ውስጥ በስፋት ይሄንን ዓመቱ ራሱ የተለወጠበትን፣ ምክንያቱም አስቀድሞ በፊት የነበረው ነገር ሰው በራሱ ፈቃድ በራሱ ሀሳብ ብቻ እየተመላለሰ ብዙ መከራ፣ ፍዳ፣ እንደዚህ አይነት ነገር ውስጥ ይኖር ስለነበረ ያ ደግሞ ተለውጦ በኋላ ከእግዚአብሔር ጋር የታረቅንበትን ምሕረት ያገኘንበትን ዓመት በማሰብ እነዚህን ቀናቶችን ጊዜያቶችን በወቅት በጊዜያት እግዚአብሔር ራሱ እንዲከበር በፈቀደው መሰረት ምን እናደርጋለን? እንግዲህ እንደየእምነታችን እንደ ባህላችን ትውፊታችንን በጠበቀ መልኩ አድርገን ይህንን መንፈሳዊ የሆነ ፋይዳ ይዘን እናከብረዋለን። በልዩ መልክ እንግዲህ ልክ ቁሳዊ በሆኑ ነገሮች ብቻ፣ ጊዜያዊ በሆኑ ነገሮች የመለወጥን ነገር ብቻ ሳይሆን በብዙ ነገሮች ጋር እናያይዘዋለን። በተለይ በሀገራችን በኢትዮጵያ ከወቅቱ መለወጥ ጋር ራሱ አብሮ ይያያዛል። አሁን የክረምቱ ጊዜ ያልፍና በኋላ ወቅቱም ጊዜውም በሚለወጥበት ጊዜ፣ ምድረ በዳው ሁሉ በአበባ በሚያሸበርቅበት ጊዜ ልክ እንደዛ እንደተለወጠው ሁሉ መልክዓ ምድሩ ሁሉ ውብ እንደሚሆን እንደሚለወጥ ሁሉ የእኛንም ሕይወት ደግሞ ከዛው አንጻር ለመለወጥ አዲስ ጅማሬዎችን የምናደርግበት፣ የአዲስ ጅማሬ ሁሉ ምንጭ የሆነው ደግሞ ራሱ ጌታ እግዚአብሔር ስለሆነ በዛ ሀሳብ አዲሱን ዓመት አዲሱን ጊዜ ለመለወጥ የምናስብበት ነው። 2015 ነው እንግዲህ በአዲስ ዓመት የተቀበልነው። ያለፉት ዓመታቶችን ሁሉ ትተን ደግሞ ወደፊት ደግሞ ከእግዚአብሔር ቸርነት ያገኘነውን ጊዜ ይዘን ደግሞ የምንቀጥልበት ጊዜ ነው።
ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን።
እንግዲህ የዘመን መለወጫ በዓልን እንዴት ነው ማክበር ያለብን የሚለውን ሀሳብ ቆም ብሎ መጠየቅ ያስፈልጋል። ብዙ ዝግጅቶች ይደረጋሉ። በቤት ውስጥ የተለያዩ ነገሮችን እናደርጋለን። በዛው ልክ ደግሞ ዋናው የለውጡ ባለቤት የሆንነው እኛ፣ ቀናቶቹ ጊዜያቶቹ ሁሉ ትርጉም ያላቸው ለእኛ ነው እና ያንን ነገር ለመቀበል ያለንን መንፈሳዊ ዝግጅት፣ ውስጣዊ ማንነታችንን እንድናይ በክርስትናው እምነት በብዙ መምህራን ዘንድ የሚነገር የሚሰበክ ትምህርት ነው። የዘመን መለወጫን በዓል ስናከብር እንግዲህ ቅዱስ ዮሐንስ ብለን ነው የምናከብረው። በቤተ ክርስቲያን ውስጥ የሚከበረው የቅዱስ ዮሐንስ፣ የመጥምቁ ቅዱስ ዮሐንስ የእሱን በዓል ነው የምናከብረው። መስከረም 1 ሁል ጊዜ ከዛ ጋር ይገናኛል። በአንድ በኩል መጥምቁ ዮሐንስም የኦሪቱ ስርዓት በፊት የነበረውን የብሉይ ኪዳን ስርዓት መደምደሚያውን ያበሰረ እና አዲሱን ደግሞ ጅማሬ አዲሱን ጸአት ማለት ነው እንግዲህ በክርስቶስ የሚደረገው መውጣት ሁሉ ያበሰረ ነው እና እሱ እንደሰበከው በትህትና መንፈስ ማለት ነው እንግዲህ ከፍ ያለው ሁሉ ዝቅ ብሎ፣ ዝቅ ያለው ደግሞ የጎደለውም ሁሉ ደግሞ የሚሞላበትን ጊዜ እና ደግሞ ትልቁ ነገር የመጥምቁ ዮሐንስም ስብከት ንስሐ ግቡ በሚለው በዚህ ኃይለ ቃል ላይ የሚያርፍ ነው። መለወጥን ንስሐ ግቡ የሚለው ሀሳብ በግሪኩ ሜታኖያ የሚባለው ነው። እንግዲህ መጽሐፍ ቅዱስም በግሪክ ስለተጻፈ ነው። ሜታኖያ የሚለው ሁለንተናዊ ለውጥን የሚያሳይ ነው። አዲስ ጅማሬ ነው። አዲስ ነገር ነው። በኋላ ጌታችንም እንደሚል ለአዲስ ወይን ጠጅ ሁል ጊዜ አዲስ አቁማዳ ነው የምናዘጋጀው እና ለዛ በዛ ማንነት ውስጥ ሆነን እንድንዘጋጅ የምንጋበዝ ነው። በጥልቅ ወደ ውስጣችን እንድናይ እንድንመለከት መጥምቁ ዮሐንስ እውነትን መስክሮ ሐሰት የሆነውን ከእግዚአብሔር ጋር የሚቃረነውን አስተምሮ ሁሉ በተቃወመ ጊዜ አንገቱን በሰይፍ ተቀልቶ እንደተገደለ እንደሞተ ሁሉ ለእውነትስ ያለን ነገር ምንድን ነው የሚለውን ራሳችን የምናይበት፣ በህይወት እቅድ ጉዟችን ውስጥ ደግሞ የምናወጣቸውስ የማን ፈቃድ ናቸው? የማን ሀሳብ ናቸው? ብዙ እቅዶች፣ ብዙ ሀሳቦች፣ ብዙ ነገሮችን ለመፈጸም እናስባለን። በእነዚህ የህይወት እቅዶቻችን ውስጥ በምናወጣቸው ነገሮች ውስጥ የእግዚአብሔርስ ፈቃድ ምንድን ነው የሚለውን ነገር እንድናስተነትን ቆም ብለን እንድናስብ እንጋበዛለን።
ምክንያቱም ለምንድን ነው ካለፉት ዓመታቶች ብዙ ማሻሻል የምንፈልጋቸው ነገሮች ይኖራሉ፣ በጣም በርካታ ብዙ። ትኩረቱ ግን ማሻሻል የሚገባን ነገሮች ላይ ብቻ ማተኮር አይደለም። ባለፈው ዓመትስ ምን ደግሞ የሚለመልም ልናሳድገው የሚገባ የህይወት ክፍል ነበረን የሚለውንም ማየት ያስፈልጋል። በእግዚአብሔር ፊት ለምስጋና የሚያቀርበንም እሱ ስለሆነ እና የእግዚአብሔርን ቸርነት የእግዚአብሔር በረከት ባይኖር እነዚህ ጊዜያቶችን ስናገኝ ነበር ወይ? ምክንያቱም ከወቅት መለዋወጥ ጋር አብሮ ሐዋርያው ያዕቆብ እንደሚል እግዚአብሔር ለንስሐ ነው ይሄን ጊዜ የሚሰጠን። የምንኖረው የወቅቶቹ ጊዜያቶቹ ሁሉ መለዋወጣቸው ግባቸው አንድና አንድ ነው። የእግዚአብሔር ፈቃድ በእኛ ህይወት ውስጥ እንዲፈጸም እንዲከናወን በማሰብ ነው። ስለዚህ ትልቁ ነገር ሰው የተፈጠረበት ሀሳብ እንግዲህ ቁሳዊ የሆነው ዓለማዊ የሆነው ዓለም እንደሚነግረን ህንፃ ለመገንባት ወይም ደግሞ የኑሮ ስኬቶችን ለማሟላት አይደለም። ሰው ከዚህ የበለጠ ነገር ነው። ግዑዝ ለሆነው ነገር አይደለም የተፈጠርነው። ትልቅ ለሆነው ነገር ልክ እንደ እመቤታችን እኛም ለቃሉ ማደሪያ እንድንሆን ነው። ልክ እንደ ቅዱሳን ሁሉ ያንን የወደዱትን መስክረው በደስታ ወደ ዘላለማዊ ህይወት እንዲሄዱ ያንን ፈቃድ በእኛ ህይወት ውስጥ እንዲንጸባረቅ ነው። ስለዚህ በቤተሰብ ውስጥ ስንመለከት በቤተሰብ ውስጥ የቤቱ ማዕከል ማን ነው? ምክንያቱም ያባወራው ወይ የማወራው ወይ የልጆቹ ፈቃድ የልጆቹ ሀሳብ ሳይሆን በዛ ማንነቱ ውስጥ የእግዚአብሔር ፈቃድስ ምንድን ነው? በእኔ ህይወት ውስጥ መንፈሴን፣ ነፍሴን፣ ስጋዬን ይህንን ሁሉ ነገር ልመለከት ይገባል እንደማለት ነው። ስለዚህ አዲስ ጅማሬ ነው። ደስ የሚለው ነገር እሱ ነው። አዲስ ነው። ሁሉም ነገር አዲስ አደርጋለሁ የሚል እግዚአብሔር ራሱ ስለሆነ በአዲስ ማንነት ውስጥ ከወደቅንበት የምንነሳበት ነው እና የእግዚአብሔር ምሕረት ሁሉ ጊዜ እጁን ዘርግቶ እኛን ሊያነሳን የሚፈልግ አምላክ ስለሆነ በአዲስ ማንነት ያንን ይዘን በተቀየረ ልብስ አሮጌውን ማንነት ትተን እንድንለወጥ የእግዚአብሔር ፈቃድ እንዲከናወንብን እንድንፈቅድ የምንጋበዝ በእግዚአብሔር አምሳል የተፈጠርን ሰዎች ስለሆንም ማለት ነው።
ከልለህ በምሕረት አበቃኸን ለአዲሱ ዓመት።
ጥሩ እንግዲህ አዲስ ዓመቱን በምናከብርበት ጊዜ እንዳልኩት የመለወጥ ህይወት ነው። ራሱን የቻለ ንስሐ ግቡ የሚለው ሜታኖያ ከምንለው ከመለወጥ ሀሳብ ጋር የሚገናኝ ነው። አሁን የምንለውጠው ሀሳብ ምንድን ነው የምንለውጠው የሚለው ላይ ማሰብ አለብን። ምናችን ነው እንዲለወጥ የሚያስፈልገው ነገር? በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም በአዲስ ኪዳንም በስፋት ተገልጾ የምናገኘው ነገር ልብ የሚል ሀሳብ አለ። ልብ ስንል የሰውነታችንን ደም የሚያስተላልፈውን ክፍል ማለታችን ብቻ አይደለም። ልብ ሁለንተናችንን የሚገልጽ ነገር ነው እና ይሄ እውነተኛ የሆነ የልብ መለወጥ ያስፈልጋል እያሉ በመጽሐፍ ቅዱስ ውስጥ የምናገኛቸው ታላላቅ ቅዱሳን ነቢያቶች፣ ሐዋርያቶች ሁሉ ያስተማሩት የገለጹልን ነገር ነው እና ልንለውጥ የሚገባው ነገር ልባችንን ነው። ለምንድን ነው ልብ የሚለወጠው? ለምንድን ነው ሌላውን የሰውነት ክፍላችንን የማንለውጠው ካልን በልባችን ውስጥ ነው ማንኛውም አይነት የሰው emotional ስሜታዊ የሚሆንበትን ነገር፣ ሲደሰትም ሰው በልቡ ይደሰታል፣ ሲያዝንም በልቡ ያዝናል። ልባችን የብዙ ነገር መገኛ ነው፣ የብዙ ነገር ጥርቅም ነው። ለዚህ ነው መዝሙረኛው ዳዊት ጌታ ሆይ አዲስ ልብን ፍጠርልኝ ነው የሚለው እና አዲስ ልብን ስጠኝ፣ አዲስ ልብ ያስፈልገኛል፣ አሮጌውን ልብ አንተ ውሰደው እንደማለት ነው። እና የሚታደስ የሚለወጥ የሚጠገን ነገር ብቻ ሳይሆን አዲስ ማንነትን አዲስ ሀሳብን የሚፈጥር ራሱ እግዚአብሔር ስለሆነ ነው። ስለዚህ እንግዲህ በዚህ በካቶሊክ ቤተክርስቲያን ማስተምሮ ትኩረት የሚደረግበት በተለይ የልብ ለውጥ ነው። ሁልጊዜ አዲስ ጅማሬ ስንጀምር ይሄ የልብ ለውጥ ከየት ነው የሚመጣው? ለምንድን ነው የሚያስፈልገው? ለምንድን ነው ሌሎች የሰውነት አካሎቻችንን የማንለውጠው ብለን የጠየቅን እንደሆነ ልብ እንግዲህ የሰው ልጅ ማንነቱ ሁሉ ማዕከል ነው አይደል? ሰው ሲደሰት በልቡ ይደሰታል፣ ሲያዝን በልቡ ያዝናል። ሀሳቡን፣ ደስታውን፣ የተበሳጨበትን፣ ያዘነበትን ነገር ሁሉ መጠራቀሚያው እንደማለት ነው ያ ልብ ነው። ይህንን ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ከነበሩት የኤማውስ መንገደኞች ላይ የምናገኛቸው ሁለቱ ሐዋርያቶች ጋር አብሮ ይጓዝ በነበረበት ጊዜ ያለውን ታሪክ ነው። አብረው ይጓዛሉ፣ አብረው ይሄዳሉ። በስጋ ዓይናቸው ያዩታል፣ በልቦናቸው ግን ኢየሱስ መሆኑን አልተረዱም። የኢየሱስን ታሪክ መልሰው ለኢየሱስ ራሱ ይነግሩት ነበረ። ይሄ ለምንድን ነው? አራት መሰረታዊ ነገሮች አሉ። ኢየሱስን እንዳያዩ የከለከላቸው ነገር ምንድን ነው ብለን ስናይ፣ ምክንያቱም የመጀመሪያው ነገር ኢየሱስ ላይ በደረሰበት ነገር በተከናወነው ነገር ራሳቸውን ይወነጅሉ ነበር። ጊልት የምንለው በእንግሊዝኛው እንደማለት ነው። ሁለተኛ ሐዘን አለባቸው። ኢየሱስ ላይ ያ ሁሉ መከራ ያ ሁሉ ስቃይ ሲደርስባቸው አይተው አዝነዋል። ልቦናቸው ተሰብሯል፣ ሀሳባቸው ተሰብሯል። በሶስተኛ ደረጃ ደግሞ እነዛ ሮማውያንም የአይሁድ ባለስልጣኖችም ኢየሱስ ላይ ያንን ግፍ ሲሰሩ ብስጭት አለባቸው። በተከናወነው ነገር ይበሳጫሉ። ንዴት፣ አንገር የምንለው እንደማለት ነው። ከዛ ከሁሉም በላይ ደግሞ ፍርሃትም አለባቸው።
መሪያቸውን ኢየሱስን ይህንን ሁሉ ነገር ካደረጉ፣ ይህንን ሁሉ ነገር ካከናወኑበት እኛንስ ምን ያደረጉን ይሆን የሚል ብዙዎቹም እንደሸሹ እንደማለት ነው። ያ ፍርሃት ነበረባቸው። እነዚህ አራት ነገሮች ናቸው። በስነ ልቦናውም ዓለም ብንመለከት የሰውን ሕይወት ምስቅልቅሉን የሚያወጡት እነዚህ አራት ነገሮች አሉ። ራስን መወንጀል፣ መበሳጨት ወይ ብስጭት የምንለው፣ ፍርሃት እና ደግሞ ሐዘን። እነዚህ ነገሮች ሎኬት የሚያደርጉት፣ የሚቀመጡት፣ የሚኖሩት ልብ ውስጥ ነው። እነዚህ ነገሮች ልባችንን ከያዙት፣ ልባችን ውስጥ እነዚህ ነገሮች ካሉ የእግዚአብሔርን ምሕረት ቸርነት ልንመለከት አንችልም። ባለፈው በ2014 ዓመተ ምህረት የተከናወኑት ነገሮች ውስጥ ልባችን ውስጥ እነዚህ ነገር ሞልቶ ከተጓዝን የእግዚአብሔርን በረከት ልንቆጥር አንችልም። እንግዲህ እግዚአብሔር ያደረገልን ነገር የማይመረመር የማይቆጠር ነገር ነው፣ ምሕረቱ በየዕለቱ። ግን ያጣነውን ነገር ላይ ብቻ ግን የምናተኩር ከሆነ እግዚአብሔር ያደረገልን የማይመረመረውን ነገር ሁሉ ለመመልከት እንተዋለን። አመስጋኝ አንሆንም። ቤተ መቅደሱ የምንመጣው ለራሳችን ሀሳብ ቁሳዊ ለሆነ ነገር ብቻ፣ አንዳንዴ ለዛ ልመና ብቻ ሆኖ ይቀራል። እግዚአብሔር የሚመለክ የሚመሰገን አምላክ ነው። ከእግዚአብሔር ጋር የምንኖረው ስላደረገልን ስለሰጠን ብቻ ሳይሆን ከነ ህመማችን ከነ ስቃያችን እኮ ነው አይደል እንዴ? አሁን ብዙ አስከፊ በሽታዎች አሉ። ከነዛ በሽታዎቹ ጋር አብሮ እንኳን የሚመለክና ደስታን የሚሰጥ አምላክ፣ ይሄ በቅዱሳን ሕይወት ውስጥ የምንመለከተው ነው። ረፍት የላቸውም። በስጋዊ ማንነታቸው ብዙ ይሰቃያሉ። ፊታቸው ግን እንደ ብርሃን ያበራል። ደስተኛ ናቸው። ሲያጉረመርሙ አንመለከትም። ማጉረምረም የባሪያ ባህሪ ስለሆነ ሁል ጊዜ እንደዛ ነው። እግዚአብሔር እስራኤላውያን በምድረ በዳ መናን ከሰማይ እያወረደ ሲያበላቸው፣ በበረሃ ውስጥ ከአለት ድንጋይ ውሃ እያፈለቀ ሲያጠጣቸው፣ የእነሱ ምላሽ ግን ሰለቸን ነው፣ ማጉረምረም ነው። የግብፅ ሽንኩርት ይሻለን ነበር ብሎ እስከ መመኘት እንደማለት ነው። ይሄ ማንነት ነው መለወጥ የሚያስፈልገን። ምክንያቱም ልቦናችን ሲበራ ነው ምን እናደርጋለን? የብርሃን ሁሉ ምንጭ፣ የምህረት ሁሉ ምንጭ ኢየሱስ እንደሆነ እናውቃለን። የህይወታችን መሪ፣ ዘመናችን ሁሉ የምንሰጠው ለዚህ ለከበረ አምላክ እንደሆነ ስለምንመለከት በሚል ሀሳብ ነው። ስለዚህ የተለወጠ ልብ ያስፈልገናል። ልቦናችንን የምንለውጥበት አዲስ ዓመት። ልቦና የሚለወጠው ከራሱ ከእግዚአብሔር የህይወት ምንጭ ስለሆነ ከዛ ምንጩ መብላት መጠጣት ነው። ምክንያቱም እሱ ስጋውን ይመግበናል፣ ደሙን ያጠጣናል እና ያንን በልተን ነው። የምህረት ምንጭ አንድ ክርስቶስ ብቻ ነው። የሰላም ምንጭ አንድ ክርስቶስ ብቻ ነው። ከዚህ ከምንጩ እንድንበላ እንድንጠጣ ያን የምንሆናለን። መጽሐፍም እንደሚል እኛ ራሱ የህይወት ውሃ ምንጭ ከኛ ከሆዳችን ይፈልቃል እንደማለት ነው። ስለዚህ የእሱ ምህረት ካገኘን በምንሄድበት ቦታ ሁሉ፣ በምንጓዝበት ቦታ ሁሉ ይህንን ምህረት አድራሾች፣ ይህንን ፍቅር ሰባኪዎች እንሆናለን እንደማለት ነው።
ተመስገን ሌላ ምን እንላለን? ዘመነ ብዙ ክብር እንላለን።
አቡነ ብሩክ የሚባሉ ታላቅ የቤተ ክርስቲያን ቅዱስ አሉ። እሳቸው ምን ይላሉ? የዚህ የምንኩስና ህይወትን የመሰረቱ ናቸውና በዓመት ውስጥ ይላሉ አንድ መጥፎ ባህሪን መተው የቻለ ሰው ለቅድስና የሚያደርገው ጉዞ ይፈጥንለታል ይላሉ። በህይወታችን በሀሳባችን ብዙ እቅድ አለን፣ ብዙ ሀሳብ አለን። ሰዎችን ለማስደሰት ብለን የምናከናውናቸው ብዙ ነገሮች አሉ። የመጥምቁ ዮሐንስ ህይወት እንግዲህ ቅዱስ ዮሐንስ ብለን ነው አዲስ ዓመትን የምናከብረው። በዚህ በአዲስ ዓመት ጊዜ ላይ እሱ ንጉሥ ሄሮድስ መጥምቁ ዮሐንስን እስር ቤት አስገብቶት በነበረ ጊዜ የልደቱ በዓል ላይ የሄሮዲያዳ ልጅ በጨፈረችና ልቡ በተደሰተ ጊዜ ምን አለ? በደስታ ሆኖ የምትፈልጊው ነገር ሁሉ ጠይቂ እሰጥሻለሁ አለ። የመንግስቴን እኩሌታም ቢሆን እኔ እሰጥሻለሁ አላት። እና የእሷ ደግሞ በኋላ እናቷን ሄዳ አማክራ የመጥምቁ ዮሐንስን ራስ ነው በሳህን ተደርጎ ይሰጠኝ ትላለች። አሁን ንጉሥ ሄሮድስ እዛ የተሰበሰቡትን ሰዎች በተመለከተ ጊዜ ላለማፈር ብሎ ምን ያደርጋል? ያንን የማይሆን ተግባር ልቡ ባይፈልግም ይወደው ነበር መጥምቁ ዮሐንስን፣ ያንን ነገር ያደርጋል። ምን ለማለት ነው የፈለግኩት? በህይወታችን የምናቅዳቸው ልናከናውናቸው የምንፈልጋቸው ብዙ ነገሮች አሉ። ግን በስሜታዊ ማንነት የምንወስናቸው ከሆነ ስትደሰት ቃላት ትግባ ይባላል። ተደስተን ምን ብለን ወይም ደግሞ የሆነ ነገር አስበን ቅጽበታዊ በሆነ ነገር ተነሳስተን ይሄንን ማድረግ አለብኝ ብዬ የምነሳውና የምጀምረው ነገር ሲዘልቅ አንመለከትም። ምናልባት ባለፉት ዓመታት ህይወታችን እንደዛ ሆኖ ሊሆን ይችላል። ሰዎችን ለማስደሰት ስንል፣ እንደ ሰዎች ለመምሰል ስንል የራሳችንን ችሎታ የራሳችንን ሀሳብ ትተን ህይወታችን ምናልባት የእግዚአብሔር ፈቃድ እንዳይገለጥበት የከለከለው ነገር ሊኖር ይችላል። ስለዚህ ምንድነው ማድረግ ያለብን? ከስሜታዊነት አንድ መራቅ መቻል አለብን። ለምንድን ነው ያለፈው ህይወት ላይ ያቀድኳቸው ያሰብኳቸው ነገሮች ያልሆኑት ብለን ራሳችን ልንጠይቅ ይገባል። ምንድን ነው ያሳካሁት? ህይወቴ እንዴት ሄደ? ቢመዘን እንዴት ነው የሚሆነው? በእግዚአብሔር ፊት የኔስ ህይወት ምን ይመስላል?
ዓለማዊ ነገር በሆነው ሳይሆን በዛስ ነገር ውስጥ በዕለት ተዕለት የህይወት ጉዞዬ ውስጥ ራሱ እግዚአብሔርን የሚሰብክ ህይወት አለኝ ወይ? ከምናገረው ነገር በላይ የኔን ማንነት ሰው አይቶ እግዚአብሔርን የሚያከብረውን፣ እግዚአብሔርን ወደ እግዚአብሔር የሚያቀርበውን ህይወት እኖራለሁ ወይ ብሎ መጠየቅ ያስፈልጋል። በአንድ በኩል እንደዚህ ማድረግ ስንችል የእግዚአብሔርን በረከት እንመለከታለን። አመስጋኝ እየሆንን በእግዚአብሔር ምሕረት እየተማመንን እንመላለሳለን እንደማለት ነው። ለምሳሌ ይሄ በእጄ ያዝኩት መስቀል አለ። ይህንን መስቀል እንደዚህ አድርጌ እጄን ቀጥ አድርጌ ለ2 ለ3 ደቂቃ ይዘው ይሆናል። ነገር ግን ለ10 ዓመት ሙሉ እንደዚህ ቀጥ አድርጌ ሊይዘው አልችልም። ለ10 ዓመት ሙሉ መያዝ የማልችለው የመስቀሉ ክብደት ስለሚጨምርና እጄን ስለሚከብደኝ አይደለም። እኔ ግን ይሄንን ለቆ ማስቀመጥ ስላልቻልኩኝ እጄ ይዝላል። ሁል ጊዜ እንደዛ ነው። ይሄ ጊልት የምንለው ሀሳብ ባለፉት ህይወቶቻችን ላይ የሚወቅሱን የሚያሳድዱን ብዙ ነገሮች አሉ፣ ያልተውናቸው ማለት ነው። በተለይ ይቅርታ የሚባለው ነገር በዚህ በአዲስ ዓመት ውስጥ በይቅርታ መንፈስ ነው አዲስ ዓመትን መቀበል ያለብን፣ መተው ማለት ነው። በተውን ቁጥር ሰላም የምናገኘው እኛ ነን። እጃችን አይዝልም፣ ሰውነታችን አይከብደንም። ሰው እንደዚያ ይመስለዋል። ቂም ይዞ በሄደ ቁጥር ሰውነቱን እየከበደው ነው የሚሄደው። ዓመቱ እየጨመረ በሄደ ቁጥር ደግሞ የበለጠ እና መተውን አዲስ ጅማሬን ማለት ነው ያለውን ነገር ሁሉ በእግዚአብሔር ምሕረት መተው። ሰው ለምንድን ነው ራሱን የሚወነጅለው? በራሱ ሀሳብ ውስጥ የሚኖረው የህይወቱን ትኩረት ራሱ ላይ ስለሚያደርግ ነው። እኛ እኮ ስጋ ለባሽ ነን፣ ሟች ነን አይደል እንዴ? ነገ የሚሆነውን ከደቂቃ በኋላ የሚሆነውን እንኳን የማናቅ ሰዎች ነን። ግን በእግዚአብሔር ግን ሁሉም ነገር ይቻላል። ስለዚህ ምንድነው የምናደርገው? ከራሳችን ሀሳብ ከራሳችን እቅድ አይናችንን አንስተን እግዚአብሔር ላይ እንድናይ እንመለከታለን። የሚስጥረ ንስሐም የመለወጥም ንስሐ የመግባት ሀሳብም ይሄ ነው። ከኔ በደል፣ ከኔ ስቃይ፣ ከኔ መከራ፣ ከኔ ስህተት የሚበልጥ ሁል ጊዜ እግዚአብሔር ምሕረት አለ ብሎ መተማመን ነው። ጴጥሮስ እንደዚህ ነው ያደረገው አይደል? ኢየሱስ ውሃ ላይ እየተራመደ ባየው ጊዜ ምን አለ? ጌታ ሆይ እኔም ልምጣ አለ እና ና ሲለው መጓዝ ጀመረ። ባህር ላይ እየተራመደ ነው። ኢየሱስን እያየ ይጓዝ ነበር። ነገር ግን ማዕበሉን፣ ውቅያኖሱን፣ ውሃውን መመልከት ሲጀምር ጴጥሮስ መስመጥ ጀመረ። ሁል ጊዜ እንደዛ ነው። እኛ ትኩረታችን ራሳችን ላይ ሲሆን በቤተሰብ ህይወትም አንደኛ መቅደም ያለበት እግዚአብሔር ነው። ከዛ ነው ባለትዳር ሚስት፣ ባል የሚመጣው። ከዛ ነው ልጆች የሚመጡት። እኛ አንዳንዴ እናዘበራርቀዋለን። መጀመሪያ ለልጄ፣ ከዛ ለባለቤቴ፣ ከዛ ደግሞ ለእግዚአብሔር። አይደለም። እግዚአብሔር ሁል ጊዜ በህይወታችን መጀመሪያ መምጣት አለበት። ያ ምን ያደርገናል? ልባችንን ይለውጠዋል፣ አዲስ ልብን ይሰጠናል እንደማለት ነው።
ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን።
በተለይ አሁን ሀገራችን ባለችበት ሁኔታ ብዙ መከፋፈል፣ ብዙ የሚያሳቅቁ ነገሮችን በምንሰማበት ጊዜ፣ በተለይ ደግሞ የክርስቲያን አገር ተብላ በምትጠራ፣ በስታቲስቲክስም በፐርሰንትም ቢቀመጥ ብዙ ክርስቲያኖች ባሉበት ሀገር ላይ እንደዚህ አይነት ነገር መሆን ስንሰማ ሲበዛ እኛ የዓለም ብርሃን የምድር ጨው መሆን አልቻልንም እንደማለት ነው። ስህተቱ የሚጀምረው ከኛ ነው። ምክንያቱም ለምን ወይም ደግሞ የክርስትና ኃይላችን ብርሃን ፈንጥቆ መውጣት አልቻለም እንደማለት ነው። ይሄ ሁሉ ነገር ከየት ሊመጣ ይችላል? አገር እኮ የግለሰብ ስብስብ ነው አይደል? አንድ ግለሰብ፣ ቤተሰብ፣ ማህበረሰብ እያለ ነው እየሰፋ የሚሄደው። ስለዚህ አንደኛውና ዋነኛው ነገር በዚህ በአዲስ ዓመት ራሱ እንደ ክርስቲያን አማኝ ከሆንን የሰላም ሁሉ ምንጭ፣ ይህንን ሁሉ ነገር ወደ አንድነት ሊያመጣ የሚችል ክርስቶስ እንደሆነ እምነታችንን መግለጽ አለብን። እምነት ሲባል በተግባር የሚገለጽ ነገር ነው። በእግዚአብሔር ጸጋ ነው ወደ ዘላለማዊ ሕይወት የምንገባው፣ እንጠራለን። የእግዚአብሔር ጸጋ፣ ጸጋ ክፍያ የለውም። እግዚአብሔር እንዲሁ የሚሰጠን ስጦታ ነው። ያንን ስጦታ ግን ይዘን ምን እናደርጋለን? ያ የተቀበልነውን ስጦታ ግን በእምነትና በስራ ልንገልጠው ይገባል እንደማለት ነው። አስደናቂው ነገር ምንድን ነው? እኔ ከእግዚአብሔር ጋር ያለኝ ግንኙነት የሚገለጸው ከባልንጀራዎቼ ጋር ባለኝ ግንኙነት ነው። የመስቀል ምልክትን ተመልከት። እንደዚህ ነው ተመሰቃቅሎ የምንመለከተው። የኔና የእግዚአብሔር ግንኙነት ከላይ ወደ ታች የሚመጣው፣ እግዚአብሔርን እኔ እወደዋለሁ የሚል ሰው መገለጫው የባልንጀራው ፍቅር ነው። ሰዎችን እየለየ የሚያፈቅር፣ ሰዎችን እየለየ የሚወድ ሰው እግዚአብሔርን እወደዋለሁ ቢል አጠገብ ያለውን ወንድም ሳትወድ ያላየኸውን አምላክን እወዳለሁ ብትል ያ ውሸታም እንደሚያስደርገን ሁሉ እንደማለት ነው። ስለዚህ ይሄ ነው ግንኙነቱ። ትልቁ ነገር እሱ ነው። ኢየሱስም ሲጠየቅ ትልቁ ትእዛዝ ምንድን ነው? እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ትወዳለህ። የዚህ ተመሳሳይ የሆነው ምንድን ነው? ባልንጀራህን እንደ ራስህ አድርገህ ውደድ ነው። ያጣነው ነገር ይሄ ነው። እየተመለከትን ያለነው በዛ በግለሰብ ውስጥ ያለውን የእግዚአብሔርን ምስል አይደለም እየተመለከትን ያለነው አይደል? ግብር መክፈል ይገባሉ ሲሉት እስቲ በሳንቲሙ ላይ ያለውን ምስል አሳዩኝ ይላል። ምስል የሚለው ሀሳብ ምንድን ነው? እኛ አስቀድመን በእግዚአብሔር መልክና አርአያ አይደል?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ነው። ሰውን በመልካችንና በአምሳላችን እንፍጠር ያለውን ሀሳብ እንደማለት ነው። ያንን መልክ ለመመልከት፣ ያንን መልክ ለማየት ለምንድን ነው የሰነፍነው? ለምንድን ነው የተውነው? ምክንያቱም ለምን ሌሎች ብዙ ቅርጻ ቅርጽ፣ ብዙ ምስሎች፣ ምስል የሚለው ጣዖት ከሚለው ነገር ጋር ይገናኛል። ልባችን ውስጥ ሊያንጸባርቅ የሚገባው የእግዚአብሔር ምሕረት ሆኖ ሳለ አሁን ዘረኝነት እያንጸባረቀብን ነው። አሁን ራስ ወዳድነት እያንጸባረቀብን ነው። አሁን የስልጣን መስገብገብ፣ እነዚህ ነገሮች እያንጸባረቁብን ነው። ምን ማለት ነው ይሄ? የሸፈነን የጋረደን ነገር አለ ማለት ነው። ስለዚህ ይህንን ሁሉ ነገር ልንመለከት ይገባል። እኛ ስለ ሰላምና ስለ ሰላም ብቻ ማንጸባረቅ መስበክ የሚገባን ሆነን ሳለን ነገሮችን የራሳችንን ስሜት ለመሙላት ብቻ ስንል የአንዱ ወገን ደጋፊ የአንዱ ወገን ሆነን አንዱን ደግሞ እንደ ጠላት የምናደርገው ሀሳብ ክርስቲያናዊ ነው ወይ ብለን ቆመን ልንጠይቅ ይገባል። እውነተኛ ከስም የዘለለ ከስም ያለፈ ማንነት ቢኖረን ይሄ ነገር ይሆናል ወይ? ምክንያቱም ለአንዱ ሲል እኮ ነው። በአንዱ ምክንያት ሐዋርያቶችን ተመልከቱ፣ 12 ናቸው። ቅዱሳኖችን ተመልከቱ። በእኛ ቤተክርስቲያን ውስጥ በጣም ብዙ ታላላቅ ቅዱሳኖች አሉ። አንድ ግለሰብ ናቸው። እነሱን ተከትለው ለ500 ለ600 ዓመት ታላላቅ ስራ ነው የሚሰሩ። ማዘር ትሬዛ እንመልከት፣ ቅድስት እማሆይ ትሬዛ ተመልከቱ። አንድ ግለሰብ ናቸው። ከአንድ ቦታ አንድ ቦታ ይጓዙ በነበረበት ጊዜ በ train ውስጥ ሆነው፣ ባቡር ውስጥ ሆነው ነው እንግዲህ ምን ያደርጋሉ? የእግዚአብሔርን የጥሪ ቃል ይሰማሉ። እሱን ለማገልገል ይወጣሉ። አሁን በዓለም ውስጥ ማለት ነው የ Missionary of Charity የምንለው ወይም የቅድስት እማሆይ ትሬዛ ማህበር በሀገራችን በተለያየ የዓለም ክፍል ውስጥ የሚሰሩትን የፍቅር ስራ በተጣለው ሰው እንደማለት ነው። ቅዱስ ቪንሰንት የሚባል ታላቅ ቅዱስ አለን በቤተ ክርስቲያናችን ውስጥ። ኢየሱስን በተጣለው ድሃ ውስጥ ያያል። በእያንዳንዱ ድሃ ውስጥ ኢየሱስን ይመለከታል። ቅዱስ ፍራንቺስኮስን መመልከት እንችላለን። ቤቴን አድስ የምትለውን ቃል ሰምቶ ይህንን ሁሉ ታላላቅ ነገር ለተፈጥሮ ሁሉ የተረፈ እንደማለት ነው። ስለዚህ በዚህ ማንነት ደግሞ እንድንሆን እኛ የተጠራንን፣ ከምንም በላይ ደግሞ ምሳሌያችን እመቤታችን ቅድስት ድንግል ማርያም ነች። እሷ ምን አደረገች? ቃሉን ትሰማለች፣ በልቦኗ ትይዛለች። ከዛ ምን ታደርጋለች? ትወልደዋለች። ቃል ስጋ ሆነ ማለት ይሄ ነው። የሰማችውን ቃል ተቀበለችው በልቧ፣ ከዛ ስጋና ደም ሰጠችው። የማርያም አስደናቂና ትልቁ ነገር ይሄ ነው። የማርያም አስደናቂነት የሚመጣውም ከዚህ ቃሉን ሰምቶ ያንን ቃል በተግባር የሚኖር። ዛሬ ምህረት የሚለውን ቃል ያስፈልገናል። ምህረት ያስፈልገናል ለአንድ ሀገር፣ ፍቅር ያስፈልገናል እንላለን። ቃሉን ሰምቶ ከመስማት በዘለለ መልኩ ግን ስጋና ደም ሰጥቶ የሚወልደው ሰው ግን ያስፈልገናል። ይሄ ደግሞ በጥምቀታችን ማንነት የተቀበልነው ሁላችንም ያለን የክህነት፣ የነብይነት እና የንግስና ያንን ስራ እንድንፈጽም የምንጋበዝ ሰዎች ልንሆን በዚህ በአዲስ ዓመት ያስፈልጋል ማለት ነው።
ከልለህ በምሕረት አበቃኸን ለአዲሱ ዓመት።
መልካም፣ እንግዲህ እኔ እንግዲህ ለመላው የኢትዮጵያ ሕዝብ እንዳለ ለሁሉም እንኳን ለዚህ ለአዲስ ዓመት ለ2015 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት እንግዲህ የልባችሁ መልካም መሻት ሁሉ የሚፈጸምበት፣ የፍቅር ምሳሌ፣ የፍቅር መንጸባረቂያ የምንሆንበት፣ የእግዚአብሔርን ምስል በሕይወታችን የምናጎላበት እንዲያደርግልን እመኛለሁ። እንዲሁም ደግሞ በዚህ የእኛን ካላንደር ተከትለው በተለያየ ዓለም የሚኖሩ ከሀገር ውጭም ያሉትን ኢትዮጵያውያኖችን ሁሉ ለነሱም መልካም አዲስ ዓመት እንዲሆን እመኛለሁ። ለሀገራችን ደግሞ አዲስ ትንሣኤ የሚሆንበትን፣ የኢትዮጵያ ልብ ራሱ በእግዚአብሔር ምሕረት ተለውጦ አዲስ ማንነትን የምትይዝበትን፣ ጌታ እኮ ባይደርስልን ኖሮ እሱ መልሶ አቋቋመን ረዳን እንጂ ምን ይውጠን ነበረ የምንልበትን፣ የምንመሰክርበትን፣ ክርስቲያናዊ ሕይወታችን የምናንጸባርቅበትን አዲስ ዓመት እንዲያደርግልን እመኛለሁ። በተለያየ ስቃይ በተለያየ መከራ ውስጥ የሚገኙትን ይህንን አዲስ ዓመት መለወጥን ደግሞ ላላስተዋሉት ወይ ላልተመለከቱት ወይም ደግሞ ማጣጣም ላልቻሉት ሁሉ ደግሞ ለነሱም እንድንጸልይ፣ ሁል ጊዜ ስለ ሰላም የሚጸልይ፣ ስለ ሰላም የሚናገር ማንነት የምንይዝበትን አዲስ ዓመት እንዲያደርግልን እመኛለሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።
ተመስገን ለዚህ ያደረስከን፣ በሕይወት በቤት አቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በምስጋና ቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በቤት አቆምከን።